ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله، الحمد لله፣ ምስጋና።
Hi ጓደኞቼ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ለድምፄ በጣም ይቅርታ፣ ትንሽ ጫን ብሎኛል እና ድምፄን እንደ ልቤ ማዘዝ አልቻልኩኝም። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ ውብ የሆነ ቦታዎችን እና ውብ የሆነ እቃዎችን አሳያችኋለሁኝ። ዱባይ ለምትኖሩ እንዲሁም ደግሞ ከዱባይ ውጭ ላላችሁ የሼክ ራሽድ ቤተ መንግስት ያለበት ውስጥ በጣም የዓለም ህዝቦች እቃና የዓለም ህዝቦች የራሱ የሆነ ባህሉን እቃውን፣ ባህላዊ እቃውን፣ አልባሳቶችንና የምግብ እቃዎችን የሚሸጥበት ትልቅ ቦታ ነው። ዱባይ ውስጥ ሰፊ ቦታ ነው እና ማሻላ በጣም ውብ ነው። ውብ የሆነ ቀን ነበረ። ያንን አስጎበኛችኋለሁኝ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ እያልኩኝ ቪዲዮቹን ያቸው ትወዷቸዋላችኋላችሁ። አማርኛ እንጅሩ ምንም ማድረግ አይቻልም። እዚህ ጋር ደግሞ የኢትዮጵያውያኖች እቃ አለ። አልባሳትና የበርበሬና ሽሮ የመሳሰሉ ነገሮች አሉ። እንዲሁም ደግሞ ቡና አለ፣ ጀበናም አለ። ያው ብዙ ባይሆንም፣ እንደ ሌሎቹ ብዙ ነገር ባይኖርም ግን ትንሽ እቃዎች አሉ። እሱንም በጣም በውድ ነው የሚሸጧቸው። በጣም ውድ ነው፣ በጣም ውድ ነው። ግማሽ ኪሎ በርበሬ እስከ 85 ድርሃም ምናምን ያሉኝ። አንድ ዜኒት ቅባት ታምኑኛላችሁ 60 ድርሃም እንዳሉኝ። 60 ድርሃም ማለት እንግዲህ በኢትዮጵያ ሲመነዘር አስቡት። አንድ ዜኒት ቅባት ኢትዮጵያ ውስጥ 100 ብር ራሱ አይሸጥም በዚህ ሰዓት። ድሮ በእርግጥ የ10 ብር ቅባት ነበረ። አሁን 60 ድርሃም አሉኝ። እኔ ግን አልገዛሁትም፣ ምክንያቱም በጣም ውድ ነው እና በጣም ምርጥ ጊዜ ነበር። የዓለማቶች ሁሉ እቃ እዛ ውስጥ አለ። የተለያዩ የአፍሪካውያኖች እቃ አለ፣ የህንዶች አለ፣ ቻይና አለ። በጣም ቆንጆ ጊዜ ነበር። ምርጥ አልባሳቶች አሉ። በተለይ የቻይናው ላይ ስትገቡ፣ እዛ ውስጥ ስትገቡ በጣም ምርጥ የሆኑ አልባሳቶች አሉ። ብቻ በጣም ውብ ነበረ። ውብ የሆነ ቦታ ነው። ውብ የሆነ ቆንጆ የምትፈልጉትን ነገር መርጣችሁ ወይም ደግሞ ዓለም ላይ ያለ ሰዎችን ሁሉ እቃዎችን በቀላሉ የምታገኙበት ነው። በእርግጥ የኢትዮጵያውያኖቹ በጣም ውድ ሆነ እንጂ ሌላ ቦታ ስትሄዱ እውነት ለመናገር ያን ያህል ውድ ብላችሁ የምታጋንኑት አይደለም። የእኛዎቹ ግን በጣም በተጋነነ ዋጋ ነው የሚሸጡት። ለምንድን ነው ብዬ ስጠይቃቸው ያሉኝ የምናስመጣበት ገንዘብ ውድ ነው አሉን እና 1 ኪሎ በርበሬ በ10,000 ብር ሂሳብ ነው የምንገዛው ምናምን ነገር አሉ። በእርግጥ አንድ አሁን አላቅም፣ ከ4 ወር በፊት ነው እኔ እዚህ የመጣሁት። ከ4 ወር በፊት 1 ኪሎ በርበሬ 400 ምናምን ብር ሲሸጥ ነው የማውቀው። ምክንያቱም ባልገዛም ጠይቄ ያለሁኝ 400 ብር ነበረ። አይነው አውቃለሁኝ ውድ ነው፣ ግን በዚህ ደረጃ በተጋነነ አልነበረም። ያው ብቻ የእኛ እቃዎች በጣም የተጋነኑ ናቸው። አንድም ነገር አልገዛውም፣ ምክንያቱም በጣም ያከስራለሁ። በቃ ለእይታ ወድጃቸዋለሁ፣ አይቻቸው ብቻ ነው የተመለስኩት ማለት እችላለሁኝ። ሌላ ቦታ ላይ ደግሞ የሌላ ዜጎች እቃም አልባሳቶችም አሉ። ያው ግን የእኛን ያህል አይሆንም። ይህ የምታዩት እንደ ባቡር ነገር እንደ ባስ ነው። ከወረድን በኋላ እዛ ውስጥ ድረስ ይዞን የሚገባ ነው። መንገዱ ጉዞ ስላለው ረጅም ስለሆነ ያንን መሄድ ያልፈለገ በዚህኛው ገብቶ መሄድ ይችላል። መግቢያው በነገራችን ላይ የመግቢያ እንትኑ 20 ድርሃም አው 50 ድርሃም ነው ትኬት መግዣው ማለት ነው። እርግጠኛ ያልገዛውኝም፣ አለቃችን ነው የሰጠን። እና ይሄ የምታዩት ደግሞ የጎረቤቶቻችን አልባሳት ነው። ይሄ የምታዩት የግብጾች ባህላዊ እቃ፣ ይሄ እንዳለ የምታዩት የግብጾች ልብስ ነው። 50 50 ድርሃም ነው።
ጠይቄያቸዋለሁ። የምታያቸው ሲኒዎች፣ የተለያዩ እቃዎች በሙሉ የግብጾች ናቸው። በጣም ውብ የሚያማምሩ እቃዎች ናቸው። መቼም ድምፄ ምንም እንደማይሰማቸው አውቃለሁ፣ ግን ከምንም ይሻላል በሚለው ነው። ስለታገሳችሁኝ አመሰግናለሁ። ለማንኛውም የምታዩቸው ሲኒዎች ምናምን በጣም ነው የሚያማምሩት። እውነት ለመናገር እቃዎቻቸው፣ ሲኒዎቻቸው በጣም ነው ስማልልባቸው የዋልኩት የእውነት ማለት ነው። በጣም ነው የሚያምሩት። እዩዋቸው ሳህኖች፣ ሁሉ ነገሮች ያምራሉ። በእርግጥ የእነሱን የሳህኖቹን ምናምን ዋጋ አልጠየኩኝም። አልባሳቶቹ ግን 50 50 ድርሃም ነበሩ። ቆንጆ ቆንጆ የሆነ ዝም ብሎ ድሪያዎች፣ አሁን ለምሳሌ የምታያቸው አይነት ድሪያዎች ቆንጆ ቆንጆ ናቸው እና በጣም ውብ ድሪያዎች አሏቸው። እቃዎቻቸውም በጣም ነው የሚያምሩት። ጀበናዎቻቸው፣ ፌርሙዞቻቸው ምናምን በጣም ነው የሚያምሩት። ይሄ ደግሞ በጣም ቆነጫጅዬ ጉርዶች የእውነት ነው በጣም የምወዳቸው አይነት በጣም የሚያማምሩ ቀሚሶች፣ ጉርዶች 50 50 ድርሃም። ይሄ ቻይናዎቹ ጋር ነው። ቻይና ሞል ውስጥ ነው የምታዩት። ኮቶች፣ ጃኬቶች በጣም ውብ የሚያምሩ ልብሶች ናቸው ያሉት። ወላሂ እኔ ወድጃቸው ልሞት። እዩዋቸው፣ በጣም የምወደው አይነት ልብሶች ነው ያሉበት። በእርግጥ አንድ ሁለት ልብስ ገዝቼ ነው የመጣሁት። ምክንያቱም መባከን አልፈልግም፣ የልብስ አራዳ መሆን አልፈልግም እና ብዙ ነገር አልገዛውም። ሁለት ልብስ ብቻ ነው ገዝቼ የመጣሁት። ይሄ የምታዩቸው የሸክላ ሳህኖች ናቸው። የሞሮኮ ባህላዊ እቃዎች ናቸው። ይሄ ልብሶች ምናምን የሞሮኮ ባህላዊ ናቸው። ይሄ መውጫው ላይ የነበረ ርችት ነው። ያምር ነበር ስንወጣ ርችት ሲተኮስ ነበር እና በጣም ያምራል። ውብ ቀን ነበረ። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ስለ ትዕግስታችሁም እጅግ በጣም ነው የማመሰግነው። ድምፄ እኔ እንጃ ብቻ ማንም የሚታገሰው አይደለም። Thank you.